ሰላም ሰላም ቤተሰቦች፣ ዛሬ በአዲስ ሀሳብ ተገናኝተናል። ይህም ሀሳብ አብዛኞቻችን ብናውቃቸው የምንጠቀምባቸው ሀሳቦች ናቸው። ገንዘብ፣ ስለ ገንዘብ መረዳት አለብን። በወጣትነታችን ካላወቅን የወደፊት ህይወታችን ምስቅልቅሉ የወጣ ነው የሚሆነው። ስለዚህ በአሁኑ ሰዓት ከገንዘብ ጋር የተጣላችሁ ሰው መሆናችሁን የሚያሳዩ ወደ 8 የሚሆኑ ነጥቦች ይዤላችሁ መጥቻለሁ። እነዚህ ነጥቦች ተከታተሉ። እነዚህን ነጥቦች ራሳችሁ ላይ ካገኛችሁ በተቻላችሁ አቅም ሮጥ ሮጥ ብላችሁ አስወግዳችሁ ቆርጣችሁ ጣሏቸው። የመጀመሪያው ምን ያህል እንደምታባክኑ አታውቁት። ዝም ብላችሁ በየሄዳችሁበት ማባከን ነው። ያላችሁ salary ሊሆን ይችላል፣ ወይም ደግሞ salary ማለት ይሄ በየወሩ የምታገኙት ወይም ደግሞ በሳምንት የሚገባላችሁ income ሊኖር ይችላል። ወይም ደግሞ በየቀኑ የምታገኙት የገንዘብ መጠን ሊኖር ይችላል። የቀን ስራ ሰርታችሁ ወይም ደግሞ salesman ከሆናችሁ በየጊዜ የምታገኙት ቦነስ ሊኖር ይችላል። ግን የምታባክኑትን ያህል አታውቁትም። ወጪያችሁን አትቆጣጠሩም ማለት ነው። ወጪያችሁን control ካላደረጋችሁ ገንዘባችሁ በምን መልኩ invest እየሆነ እንዳለ፣ የትኛው የሚጠቅም ነገር ወደ ህይወታችሁ እንደጠራችሁበት፣ ህይወታችሁ ላይ ፍጹም ደስታ ያመጣችሁበት መንገድ አይታያችሁም ማለት ነው። ስለዚህ ወጪያችሁን መቆጣጠር ዛሬውኑ ጀምሩ። በቀን ምን ያህል አወጣው ለምግብ፣ ለቀን ውሎ የሚሆን፣ በሳምንት ምን ያህል አወጣው፣ በወር ምን ያህል አወጣው፣ ካለኝ salary ላይ ምን ያህል ተርፎኛል የሚለውን control ማድረግ ጀምሩ። ይህንን ስታደርጉ ህይወታችሁ ላይ ትልቅ ለውጥ ማምጣት፣ ፋይናንሳችሁ ላይ ትልቅ ነፃነት መፍጠር ትጀምራላችሁ ቀስ እያላችሁ። ወደ ሁለተኛው ስናልፍ ያላችሁበትን ዕዳ ወይም ያላችሁን ዕዳ በየወሩ አትከፍሉ። ምክንያቱም ሁልጊዜም ትበደራላችሁ። ከዚህ ሰውዬ የሆነ ነገር ተበድራችሁ ከዛ በኋላ ከሌላ ሰውም የሆነ ሳንቲም ትበደራላችሁ። የሆነ ጊዜ የሚመጣላችሁ እናንተ ጋር የሚገባ ሳንቲም ሲኖር ለሁሉም ሰጥታችሁ ባዳችን ትቀራላችሁ ማለት ነው። የምትሰሩትን ስራ በስነ ስርዓት ሳትሰሩት ትቀራላችሁ። ማሳካት የምትፈልጉትን ነገር ሳታሳኩ ትቀራላችሁ። ብትታመሙ እንኳን ለራሳችሁ serve የምታደርጉትን ያህል፣ ለራሳችሁ የምትጠቀሙትን ያህል ሳንቲም እንኳን በ account ኣችሁ ላይ ወይም ደግሞ በሆነ በ asset መልኩ የምትይዙት ነገር አይኖርም ማለት ነው። ስለዚህ ህይወታችሁ ቀስ በቀስ እየዘቀጠ እየዘቀጠ ወደ ውድቀትና ወደ አሉታዊነት ውስጥ እየገባ ይመጣል ማለት ነው። ያ እንዳይሆን ለራሳችሁ እወቁ። በየወሩ መበደርን አቁሙ። ዝም ብላችሁ ከዚህም ከዛም አትበደሩ። ያለባችሁን ዕዳ ደግሞ balance አድርጋችሁ መክፈል ጀምሩ። ምናልባት ያላችሁ ደሞዝ የተወሰነ ሳንቲም ከሆነ 70% ኡን ለራሳችሁ አውሉት። ከዛ በኋላ 10% ኡን ወስዳችሁ ለተቀበላችኋቸው ሰዎች ክፈሉ አናግራችሁ፣ 10% ኡን ደግሞ አስቀምጡ። ያ ነው ህይወታችሁን የሚቀይረውና ፋይናንሳችሁን adjust የሚያደርገው። ወደ ሶስተኛው እንለፍ። ሶስተኛው የሚያስፈልጋችሁን ብቻ አትገዙ። የሚያስፈልጋችሁን ብቻ አትገዙ ማለት impulsive purchaser ናችሁ ማለት ነው። Marketing strategy ው ላይ በጣም ጥልቅ ጥልቅ concept ኦች አሉ። በተለይ ከስነ ልቦና ጋር የተያያዙ። በተለይ marketing strategy ላይ ስናይ marketing strategy ዎች ከሰው ልጅ አእምሮ ጋር ተያይዘው ነው የሚሰሩት። እናንተ impulsive purchaser ከሆናችሁ ሳንቲም ይዛችሁ ትወጣላችሁ። ከዛ በኋላ መንገድ ላይ ስትሄዱ ሁሉ ያማራችሁን ትገዛላችሁ ማለት ነው። የሀገራችን ሰው ነው ደግሞ ምንድን ነው የሚለው? ሁሉ አማረሽን ገበያ አታውጧት። ስለዚህ በመጀመሪያ ደረጃ ምን እንደምትገዙ አቅዱ። ዛሬ ይሄንን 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 እገዛለሁ፣ በቃ finished። ለዚህ ይሄን ያህል ሳንቲም፣ ለዚህ ይሄን ያህል ሳንቲም፣ ለዚህ ይሄን ያህል ሳንቲም፣ total ይሄን ያህል፣ ለ cost ለባጃጅ ወይም ደግሞ መመላለሻ ትራንስፖርት ይሄን ያህል። የራሳችሁ ካላችሁ ደግሞ fine፣ ችግር የለውም። ግን እንደዛ ካላደረጋችሁ ዝም ብላችሁ ያለ እቅድ ትወጣላችሁ። ከዛ በኋላ ያገኛችሁትን ከዛም ከዚህም ስትገዙ የማያስፈልጋችሁን ሰብስባችሁ liability ላይ ገንዘባችሁ ያልቃል ማለት ነው። ስለዚህ ለክፉ ቀን ክፉ ቀንን የምታልፉበት የሆነ ጥሩ ነገር ልስራ ብላችሁ አውጥታችሁ የምትጠቀሙበት ገንዘብ አይኖራችሁም ማለት ነው። ስለዚህ ይህ እንዳይሆን ሁሉ አማረሽን ገበያ አታውጧት እንደተባለው ህይወታችሁን እንዳይመሰቃቀል ሁሉም እያማራችሁ እንትን እንዳትሉ፣ financial ነፃነታችሁ future ላይ ልታደርጉት እንደምትችሉ እያመናችሁ ዛሬ የተወሰነ ራሳችሁን መቆጣጠር ጀምሩ። የሚያስፈልጋችሁን ሁሉንም ነገር አትግዙ። የሚያስፈልጋችሁን ሁሉንም ነገር አትብሉ። ይሄ አእምሯችሁ ይመራችኋል ወደ ብዙ ነገር። የሚያስፈልጋችሁን ልበሱ፣ ዘንጡ፣ ምናምን ምናምን ሌላ አይነት feeling ኦች ይመጣሉ ውጭ ከምታዩት environment ኣዊ ጫና የተነሳ ማለት ነው። ስለዚህ እነዛን የሚመጡ የአእምሯዊ ግፊቶችና የሰውነት ግፊቶች ገሸሽ አድርጉ። ለተወሰነ ጊዜ ራሳችሁን ስሜትን የማሰልጠን movement ላይ ሰልጥኑ። ከዛ በኋላ life ኣችሁ dimension ኑ ሲቀየር ታያላችሁ። ቀስ እያላችሁ የገንዘብ ነፃነታችሁን ማወጅ ትጀምራላችሁ ማለት ነው። አራተኛው ለችግር ጊዜ የሚሆን ገቢ የላችሁ። እነዛን ከላይ የተፈጸሙትን ነገር ሁሉን የምታደርጉ ከሆነ ሲያማችሁ የምትጠቀሙት ገንዘብ አይኖርም። ቤተሰብ ሲቸገር ልትሰጡት የምትችሉት ሳንቲም አይኖራችሁም። ጓደኞቻችሁ መከራ ላይ ሲወድቁ ልታግዟቸው አትችሉም። የተወሰነ ሳንቲም እንኳን serve ልታደርጉ አትችሉ፣ ልትሰጧቸው አትችሉም። ለራሳችሁ life ም ራሳችሁን የምትቆጣጠሩበትና ህይወታችሁን ልትመሩበት የምትችሉበት ሳንቲም አይኖራችሁም ማለት ነው። ይሄ ደግሞ በጣም ትልቅ የህይወት ኪሳራ ነው። ምክንያቱም financial ነፃነታችሁ በወረደ ቁጥር bankruptcy ውስጥ ትገባላችሁ። Bankruptcy ው ደግሞ ወደ negativity አእምሯችሁን ወደ ድህነት mindset እያስገባው ይመጣል። ያ የድህነት mindset ይቆጣጠራችኋል። ከዛ በኋላ ዘመናችሁ በዛው አይነት loop ውስጥ ይሄዳል ማለት ነው። ስለዚህ የመስራት sense ኣችሁ ይወርዳል፣ የመነቃቃት mood ኣችሁ ይወርዳል። ከዛ በዛ system ውስጥ ታምቃችሁ ትቀራላችሁ። በዛው life ኣችሁ ይቀጥላል ማለት ነው። ያ እንዳይሆን ከላይ ያሉትን ሶስቱን ነገሮች ከግንዛቤ በማስገባት ወደ ተግባር መንቀሳቀሳችሁን ልብ በሉ። ወደ አምስተኛው እንለፍ። አምስተኛው ትልቅ ነገር አለማሰብ ነው። ትልቅ ነገር አታስቡ። ትልቅ ነገር ማታስቡ ከሆነ ትልቅ ነገር ህይወታችሁ ላይ አይፈጠርም። ትልቅ ሀሳብ ከሌላችሁ፣ ትልቅ እይታ ከሌላችሁ፣ ትልቅ ምኞት ከሌላችሁ ትልቅ መነሳሳት አይኖራችሁም። ትልቅ መነቃቃት አይኖራችሁም። ረሃብ አይኖርም ውስጣችሁ፣ ፍላጎት አይኖርም። ያንን ነገር ለመስራት በዛ way ሄዶ የምትፈልጉትን ነገር seek አድርጋችሁ ገንዘብ ለመፍጠር፣ የፈጠራችሁትን ገንዘብ ደግሞ ትክክለኛው ቦታ ላይ ለማዋል ትክክለኛ መነሳሳትና ስሜት አይኖራችሁ። ስለዚህ ትልቅ ማሰብ ጀምሩ፣ ይህንን tackle ለማድረግና ለማቆም ማለት ነው። ከዛሬ ጀምራችሁ ትልቅ ነገር ማሰብ ከጀመራችሁ፣ future ኣችሁን bright እንደሆነ ማየት ስትጀምሩ ዛሬያችሁ አያስጠላችሁም። ለዛ ያንን ለማየት ውስጣችሁ ይራባል። ያንን ለማግኘት ውስጣችሁ ይራባል። ስለዛ ሁልጊዜም train ታደርጋላችሁ፣ ሁልጊዜ practice ታደርጋላችሁ፣ ሁልጊዜ መስራት ያለባችሁን ስራ ትሰራላችሁ ማለት ነው። ግን የአብዛኞቻችን ችግር ምንድን ነው? ትልቅ አናስብም። በቃ እኔ ከዚህ አላልፍም፣ ከሰፈር መውጣት አልችልም፣ በቃ እኔ ከዚህ የትምህርት ደረጃ ማለፍ አልችልም፣ በቃ እስከ ዲግሪ ተምሬያለሁ ይበቃኛል፣ የሚቀጥለው ትምህርት ለእኔ አያስፈልገኝም የሚል አይነት mindset build እናደርጋለን ማለት ነው። ትልቅ የማያስብ mindset fixed የሆነ mindset ነው። እንደውም በዚህ አጋጣሚ ልጋብዛችሁ የምፈልገው ስለ growth mindset እና ስለ fixed mindset የሰራሁት አንድ ቪዲዮ አለ። እሱን ገብታችሁ ብታዩት ነው። እና mindset ኣችሁ fixed ከሆነ እዛው fixed ሆናችሁ ትቀራላችሁ ማለት ነው። ስለዚህ financial ነፃነታችሁን future ላይ ለማወጅ፣ moderate life ኣችሁ ላይ ለማወጅ ዛሬ ከ scratch ኡ ጀምራችሁ ትልቁን ማሰብ ትልቁን ማቀድ ጀምሩ። ለትልቁ ስታቅዱ እቅዱን የሚያሳካው ፈጣሪ እርሱ ራሱ በሕይወታችሁ የተገለጠ እንዲመጣ አቅምና ጉልበት፣ ረሃብና ፍላጎት ይፈጥርላችኋል። ያኔም ታገኙታላችሁ። ወደ ስድስተኛው እንለፍ።
ስድስተኛው ትቆጥባላችሁ። ቁጠባ አላችሁ? ካላችሁ percent ላይ፣ ካላችሁ salary ላይ፣ ካላችሁ ገቢ ላይ ምን ያህሉን ትቆጥባላችሁ? ምን ያህሉን ነው የምታስቀምጡት? Financial ነፃነት የሚመጣው መቆጠብ ሲባል ሁሉንም አይደለም። ይሄ ስግብግብነት ጋርም የተገናኘ ነገር አይደለም። አብዛኛው የሀገራችን ሰው ይሄ ቆጣቢ ነው፣ ይሄ ቆንቋና ነው፣ በብዙ dimension ይተረጉመዋል መቆጠብ። By the way መቆጠብ በጣም ትልቅ essence ያለው ነገር ነው። በጣም ፍሬ ነገር አለው። ከአላችሁ salary ላይ 10% ኡን ግዴታ መቆጠብ አለባችሁ። በቃ ግዴታ ምንም ማትነኩት 10% መቆጠብ አለባችሁ። አሁን እኔ ካለኝ ከደሞዜ ላይ 10% ኤን እቆጥባለሁ። 10% ፈልጌው እኮ አይደለም። ሌላ የሚያምረኝ ብዙ ነገር አለ፣ ላደርግ የምፈልገው ነገር አለ። ግን እነዛ ነገሮች ነገ ላይ ደግሞ የሆነ ልፈጥረው ለምፈልገው የሆነ solid ለሆነ ህይወት የማያግዙ ነገሮች ናቸው። ግን አሁን የሚቀመጠው ሳንቲም compound እየሆነ ነው። እየተቀመጠ እየተቀመጠ የሆነ ጊዜ ብዙ ሳንቲም ይሆናል። ከዛ በኋላ አውጥቼ የምፈልገውን solid ነገር እገነባበታለሁ፣ እሰራበታለሁ ማለት ነው። ያንን ስረዳ ህይወቴን የሚቀይር ነገር እያደረግኩ ስለሆነ ደስ ይለኛል። በህይወቴ fulfillment ይኖረኛል፣ እርካታን አገኛለሁ ማለት ነው። በዚህም የተነሳ ምን ይሰማኛል? የገንዘብ ነፃነት ይሰማኛል። ይሄ ሀብት ብለን ከምናየው የገንዘብ ነፃነት ብለን ብናየው ይሻላል ብዬ ነው። እና የ financial freedom ስለሚኖረን በዚህ financial freedom ቀስ እያልን የምንፈልገውን ኢንቨስትመንት መስራት እንችላለን ማለት ነው። ስለዚህ ዛሬውኑ ጀምራችሁ ከምታገኙት ሳንቲም ላይ 100 ብር እንኳን ቢሆን ደሞዛችሁ 10 ብሩን አስቀምጡት፣ አትንኩት። 70 ብሩን ለህይወታችሁ ተጠቀሙበት። ከዛ በኋላ 70% ኡን ለህይወታችሁ ተጠቀሙበት። ቅድም እንዳልኳችሁ 10% ኡን ደግሞ ሌላ ብድር ምናምን ካለ እንትን ለተለያየ ቦታ ከተቀበላችሁት ሰው ካለ ክፈሉ። 10% ኡን ግን ለቤተ እግዚአብሔር ስጡ። ይሄ ስጡ ይሰጣችኋል የሚለውን የምናሟላበት መንገድ ስለሆነ ማለት ነው። ስለዚህ ህይወታችሁን በዚህ መልኩ ብታስኬዱት ይሻላችኋል። ከገንዘብ ጋር ታርቃችሁን ለመኖር የሚያግዛችሁ ነጥብ ነው እላለው። ወደ ስምንተኛው ስንሄድ ስምንተኛው ያስቆጠባችሁት ገንዘብ የሆነ ጊዜ ደርሶ ብዙ ይሆናል። አብዛኛው ሰው ብዙ ገንዘብ ከቆጠበ በኋላ ትልቅ ችግሩ ምንድን ነው? ለውድቀት የሚዳርገው ብዙ ገንዘብ አለኝ ብሎ በቃ የሆነ በባዶ መነፋፋት የማያልቅ መስሎት ያለውን መመዥረጥ ይጀምራል ማለት ነው። መምዘዝ ይጀምራል። ከዛ በኋላ ያለ እቅድ life ኡን መምራት ይጀምራል። ላገኘው ሁሉ መስጠት ይጀምራል። ማፍሰስ የሌለበት ቦታ ላይ invest ማድረግ ይጀምራል። ገንዘብ ሳያጠና ወይም ደግሞ marketing strategy check ሳያደርግ መስራት ይጀምራል። ያኔ ህይወቱ እና ያስቀመጠው ገንዘብ መባከን ይጀምራል ማለት ነው። ጊዜው ይባክናል፣ ገንዘቡ ይባክናል፣ ጉልበቱ ይባክናል። እነዚህ ሁሉ ሲባክኑ መጨረሻ ላይ የሚሆነው ምንድን ነው? መጀመሪያ ወደ ነበረበት የማሽቆልቆል ሂደት ይመለሳል ማለት ነው። ራሱን build አድርጎ የነበረው የእምቧይ ካብ ይሆናል፣ አሸዋ ላይ የተሰራ ቤት። ስለዚህ እንደዛ እንዳይሆን ምን ታደርጋላችሁ? መስራት የምትፈልጉትን ቢዝነስ መጀመሪያ አስቡ። ከዛ በኋላ ትልልቅ ሰዎች አማክሩ። በዛ way ላይ ማንበብ ጀምሩ። አንብባችሁ really ይሄ ነገር ያስፈልጋል ወይ? እኔ እዚህ ጋር ብሄድ ምደፍነው ቀዳዳ አለ ወይ? ክፍተት አለ ወይ? እዛ ቦታ ደግሞ እኔ በማመጣው knowledge በማመጣው service ገንዘብ ላገኝበት እችላለሁ ወይ? ገንዘብ ከማግኘት በላይ ትርፍ ላገኝበት እችላለሁ ወይ ብላችሁ ያንን ቦታ ካጠናችሁት በኋላ በቀጥታ ወደ ስራ መግባት ነው። ምክንያቱም ትልልቅ ሰዎች አማክራችኋል፣ አንብባችኋል፣ የሚያስፈልጋችሁን ነገር ይዛችኋል። ወደ ገንዘባችሁን invest ማድረግ። ገንዘባችሁን invest ስታደርጉ ምን ይሆንላችኋል? እየበዛ እየተባዛ ይመጣል ማለት ነው። ዛሬ በሰዓት 50 ብር ትርፍ ማግኘት ከጀመራችሁ፣ ከሆነ እቃ ሸጣችሁ 500 ብር፣ የተወሰኑ እቃዎች ተሸጠው 500 ብር ካገኛችሁ fortune ነው፣ በጣም ትልቅ ነገር ነው። ስለዚህ ምን ማድረግ አለባችሁ? ያላችሁን ሳንቲም፣ ያስቀመጣችሁትን ሳንቲም invest ማድረግ መጀመር አለባችሁ ማለት ነው። ያስቀመጣችሁ ሳንቲም አለ፣ ከማባከን ሌላ ቦታ ላይ liability ላይ fixed ከማድረግ ወይም ደግሞ ወደዛ ከመበታተን asset ላይ ወደፊት build ልታደርጉት የምትችሉት ሊያድግ የሚችል ሳንቲም ላይ invest ታደርጋላችሁ ማለት ነው። ያ ሲሆን ከገንዘብ ጋር የተጣላችሁት ነገር እርቅ ይፈጽማል ማለት ነው። Financial freedom ኣችሁን day to day ወይም ደግሞ week to week ወይም ደግሞ Month to month በምታገኙት ፋይናንስ፣ በምታገኙት income ራሳችሁን build እያደረጋችሁ future ኣችሁን እየሰራችሁ ትሄዳላችሁ ማለት ነው። በዚህ መልኩ life ኣችሁን መምራት ጀምሩ። ህይወታችሁ ያኔ financial freedom እያገኘ ይመጣል። ከዛ በኋላ ለሌሎች ሰዎችም መትረፍ ትጀምራላችሁ ማለት ነው። እስካሁን አብራችሁኝ ስለቆያችሁና ስለሰማችሁኝ ከልብ አመሰግናለሁ። Tip ኦቹ ይጠቅማሉ ብላችሁ ካሰባችሁ ለሌሎች ሰዎች share አድርጉ፣ አካፍሉ። የትኛው tip እንደተመቻችሁ ብዬ መጠየቅ አልፈልግም፣ ምክንያቱም ሁሉም tip ኦች በጣም የሚጠቅሙና የሚያገለግሉ ናቸው። ቪዲዮውን like ማድረጋችሁን እንዳትረሱ፣ subscribe አድርጉና ቤተሰብ ሁኑ። Comment ካላችሁ comment ላይ ጻፉ። አብራችሁኝ ስለቆያችሁ አመሰግናለሁ። ቀሪው ጊዜ ሸጋ ይሁንላችሁ። አመሰግናለሁ። መልካም ጊዜ።